ዕለተ ቅዳሜ ሐምሌ 27 አነጋጋሪው የምንዛሬ መረጃ ሆኖ ማያውቅም፣ ተሰምቶ ማያውቅም። በፍጹም በየዕለቱ እየጨመረ ያለው አነጋጋሪው የ black market መረጃዎች እንዲሁም ደግሞ በግል ባንኮች በጣም በከፍተኛ ደረጃ ጨምሯል። ከ106 ብር ደርሷል ማለት ነው አንድ የአሜሪካን ዶላር። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ ባላችሁበት የአላህ ሰላም፣ እዝነት፣ ረድኤት፣ ቸርነት አይለያችሁ። በስፋት የማስመለክታችሁ ይሆናል። መረጃውን ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይህ መረጃ በጣም ወሳኝ ነው። ዕለታዊ የማቀርብላችሁ የምንዛሬ ቻናሌ ነው። Subscribe በማድረግ ተቀላቀሉ። በጣም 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 በከፍተኛ ደረጃ ለማመን በሚከብድ ሁኔታ በየዕለቱ በየሰዓቱ እየጨመረ ያለው የ black market መረጃና እንዲሁም ደግሞ ባንኮች ማለት ነው። በዛሬው ዕለት የአንድ የአሜሪካን ዶላር እንግዲህ በንግድ ባንክ 95 ብር እየተመነዘረ 101 ብር እየተሸጠ ነው የሚገኘው ማለት ነው። ይሄ ማለት ደግሞ በአዋሽ ባንኮችን ነው ዛሬ የማቀርብላችሁ ማለት ነው። የአዋሽ ባንክ ደግሞ ከዚህም እጥፍ ጨምሯል። 96 ብር እየገዛ አንድ የአሜሪካን ዶላር 106 ብር እየሸጠ የሚገኝበት ሁኔታ ነው ማለት ነው። በመቀጠል ፓውንድ ነው። ዛሬው ዕለት 118 ብር እየገዛ 131 ብር እየሸጠ የሚገኝበት ሁኔታ ነው ማለት ነው። በመቀጠል ዩሮ ነው። ዩሮም 104 ብር እየገዛ 115 ብር እየሸጠ የሚገኝበት ሁኔታ ነው። ከንግድ ባንክ እንግዲህ ጨምሯል ማለት ነው። የ3 ብር የ4 ብር ልዩነት እያደረገ ነው እያወጣ የሚገኘው አዋሽ ባንክ ማለት ነው። የንግድ ባንክ ከዚህ የቀነሰ ነው። በመቀጠል የምንመለከተው የሳዑዲ አረቢያ ሪያል ነው። አንድ የሳዑዲ አረቢያ ሪያል 23 ብር እየገዛ 25 ብር እየሸጠበት ነው ማለት ነው። በመቀጠል የዱባይ ድርሃም ነው። አንድ የዱባይ ድርሃም 23 ብር እየገዛ 26 ብር እየሸጠ ነው ማለት ነው አዋሽ ባንክ። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር ደግሞ 62 ብር እየገዛ 69 ብር እየሸጠ ያለበት ሁኔታ ነው ማለት ነው። በመረጃ ነው እንግዲህ የምትመለከቱት። የስዊዚንግ ፍራንክ ነው። በመቀጠል 104 ብር እየገዛ 116 ብር እየሸጠ ነው ማለት ነው። በጣም በከፍተኛ ደረጃ ጨምሯል። 100 የአሜሪካን ዶላር እንግዲህ 9600 እየገዛ ማለት ነው 10,600 እየሸጠ ያለበት ሁኔታ ነው ማለት ነው። በጣም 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 በከፍተኛ ደረጃ ጨምሯል ማለት ነው። ጥል የምንመለከተው አነጋጋሪው ምንዛሬ የጥቁር ገበያ ሐዋላ ምንዛሬዎች ይሆናል ማለት ነው። ስለዚህ ገንዘባችሁን በየዕለቱ እየጨመረ በየቀኑ እየጨመረ ያለበት ሁኔታ አለ። እንዲሁም ደግሞ ከባንክ ባንኮች እየተለየበት ያለ ሁኔታ አለ ማለት ነው። ንግድ ባንክ ቀነስ አድርጎ እንዲሁም ደግሞ የግል ባንኮች በጣም በከፍተኛ ደረጃ እስከ 106 ብር ያስገቡበት ሁኔታ አለ ማለት ነው 1 ዶላር። ስለዚህ የጥቁር ገበያውን እንመልከት። በዛሬው ዕለት አንድ የአሜሪካን ዶላር በጥቁር ገበያ 129 ብር ከ69 ሳንቲም እየተመነዘረ፣ 100 የአሜሪካን ዶላር 12,969 የኢትዮጵያን ብር እየተመነዘረ ነው። በመቀጠል ዩሮ ነው። አንድ ዩሮ ደግሞ 141 ብር ከ52 ሳንቲም እየተመነዘረ፣ 100 ዩሮ 14,152 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል ስዊዚንግ ፍራንክ ነው። አንድ የስዊዚንግ ፍራንክ ደግሞ 151 ብር ከ17 ሳንቲም እየተመነዘረ፣ 100 የስዊዚንግ ፍራንክ 15,117 የኢትዮጵያን ብር እየተመነዘረ ያለ ሁኔታ ነው። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር ደግሞ 93 ብር ከ48 ሳንቲም እየተመነዘረ፣ 100 የካናዳ ዶላር ደግሞ 9348 የኢትዮጵያን ብር እየተመነዘረ ያለበት ሁኔታ አለ። በመቀጠል የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር እንግዲህ 84 ብር ከ43 ሳንቲም እየተመነዘረ፣ 100 የአውስትራሊያን ዶላር ደግሞ 8443 የኢትዮጵያን ብር እየተመነዘረ ነው ማለት ነው። በመቀጠል የቻይና ዩሃን ነው። አንድ የቻይና ዩሃን 18 ብር ከ11 ሳንቲም እየተመነዘረ፣ 100 የቻይና ዩሃን እንግዲህ 1811 የኢትዮጵያን ብር እየተመነዘረ ነው። ይህም ማቀርበላችሁ የጥቁር ገበያው ነው ማለት ነው። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 166 ብር ከ05 ሳንቲም እየተመነዘረ፣ 100 ፓውንድ ደግሞ 16,605 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የኩዌት ዲናር ነው። በዓለማችን ላይ ከፍተኛ ሀገር የምታስመነዝረው አንዷ የኩዌት ዲናር ነው። አንድ የኩዌት ዲናር 425 ብር ከ11 ሳንቲም እየተመነዘረ፣ 100 የኩዌት ዲናር ደግሞ 42,511 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል እንግዲህ ጥቁር ገበያ 34 ብር ከ55 ሳንቲም እየተመነዘረ፣ 100 የሳውዲ አረቢያ ሪያል ደግሞ 3455 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የዱባይ ድርሃም ነው። የዱባይ ድርሃም እንግዲህ አንድ የዱባይ ድርሃም 35 ብር ከ31 ሳንቲም እየተመነዘረ፣ 100 የዱባይ ድርሃም ደግሞ 3531 የኢትዮጵያን ብር እየተመነዘረ የሚገኘው። ይህ ማለት እንግዲህ በባንኮች ደግሞ 24 ብር የገባበት ሁኔታ አለ ማለት ነው። ከ25 ብር ከ26 ብር ያው የ8 ብር የ9 ብር ልዩነት ነው ከጥቁር ገበያው ጋር ራሱ ማለት ነው። ይሄ ከሆነ አሁንም በከፍተኛ ደረጃ ይጨምራል። በመቀጠል የኳታር ሪያል ነው። አንድ የኳታር ሪያል 35 ብር ከ73 ሳንቲም እየተመነዘረ 100 የኳታር ሪያል 3573 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የኦማን ሪያል ነው። አንድ የኦማን ሪያል ደግሞ 336 ብር ከ89 ሳንቲም እየተመነዘረ 100 የኦማን ሪያል 33689 የኢትዮጵያን ብር እየተመነዘረ ነው የሚገኘው። በመቀጠል የምንመለከተው የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት 344 ብር ከ22 ሳንቲም እየተመነዘረ 100 የባህሬን ዲናር ደግሞ 34,422 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ91 ሳንቲም ሲመነዘር 100 የቱርክ ሊሬ 391 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠልና በመጨረሻ የምንመለከተው የጆርዳን ዲናር ነው። 100 የጆርዳን ዲናር በዛሬው ዕለት 18,295 የኢትዮጵያን ብር እየተመነዘረ አንድ የጆርዳን ዲናር 182 ብር ከ95 ሳንቲም እየተመነዘረ የሚገኘው። በጣም በከፍተኛ ደረጃ ለማመን የሚከብድ ሁኔታ ነው እንግዲህ ከእለት ከእለት የምንዛሬ መረጃዎች እየወጡ የሚገኙት ማለት ነው። ይህን ይመስላሉ የምንዛሬ መረጃዎች። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። እንደዚህ አይነት መረጃ እንዲደርሳችሁ እንድትቀላቀሉ በአክብሮት ጠይቃችኋለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ይህን ይመስል ነበር። ብራችሁን ያዙ ያዙ ለማለት እወዳለሁ። ምክንያቱም ከባድ ነገር ነው ወደፊት የምናየው በዚህ ከቀጠለ።